ብልጽግና መራሹ መንግስት ለዓመታት ሲጠብቀው የነበረው ብስራት ተሰምቷል። 4 ኪሎም ጮቤ እየረገጠ ነው ተብሏል። ዝርዝሩን እንመለስበታለን። ከዚህ ውጪ ጠቅላይ ሚኒስትር አብይ በአማራ ክልል ሰሜን ሸዋ ከፍተኛ ባለስልጣናት ጋር ነበሩ። በአማራ ክልል የተመረቀው በአይነቱ የመጀመሪያው ፋብሪካ ጉዳይ የዜናችን አካል ነው። የባህር በር የግዴታ ማግኘት አለብን፣ ይህን ሳናደርግ ፈጽሞ ወደኋላ አንልም። አምባሳደር ታዬ አጽቀሥላሴ በተባበሩት መንግስታት ድርጅት ጉባኤ ላይ ያሰሙት ንግግር ነው። በስፋት እንመለስበታለን። በሊባኖስ የሚገኙ ኢትዮጵያውያን ከፍተኛ ችግር ላይ መሆናቸውን እየተናገሩ ነው። ድምጻቸውን ያሰሙ ወገኖች ጥሪን ትሰማላችሁ። እነዚህና ሌሎች ጉዳዮች የምሽቱ ዜናችን ትኩረቶች ናቸው። ውድ ሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን ነው በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው መረጃችን ስናልፍ፣ ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ሰሜን ሸዋ ተገኝቷል። በአማራ ክልል የተመረቀው የመጀመሪያው ፋብሪካ ጉዳይ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባጋሩት መልእክት በቀን 150 ሺህ ኩንታል የማምረት አቅም ያለው የለሚ ብሔራዊ የሲሚንቶ ፋብሪካን መርቀን ስራ አስጀምረናል ብሏል። ይህ ሜጋ ፕሮጀክት የመንግስታችንን በፍጥነት፣ በግዝፈትና በንጽህና የመገንባት ጽኑ አቋማችንን ማሳያ እንደሆነም ነው የገለጹት። ፕሮጀክቱ እጅግ አስፈላጊ የሆኑ መሰረተ ልማቶችን በፍጥነትና በብቃት አጠናቆ ዝግጁ የማድረግ ተምሳሌትም ነው ያሉት አብይ፣ ይህ በአሁኑ ወቅት በመላ ሀገራችን ያሉ ተመሳሳይ ፋብሪካዎች ተደምረው የሚያመርቱትን 50% የሚያመርት ፋብሪካ እውን እንዲሆን የተሳተፋችሁ በሙሉ እንኳን ደስ አላችሁ ብለዋል። ከ2 ዓመታት በኋላ ወደዚህ ስፍራ ስመለስ የአመራር መሪዎቻችን ማሳያ በሆነው በስራ ፍጥነት ተደንቄያለሁ ያሉት ጠቅላይ ሚኒስትሩ፣ ፕሮጀክቱ በመሰል ጠንካራ ስራ መጪው ትውልድ ድህነትን እንደማይወርስ ይልቁንም ለእድገትና ብልጽግና ጥሩ መደላድል እንደሚጠብቀውም ያሳያል ነው ያሉት። እንደ ለሚ ያሉትን የኢንዱስትሪ ፕሮጀክቶች በመላው ሀገራችን ካበዛን በስራ ፈጠራና በሀገራዊ እድገት ላይ የሚኖረው የመባዛት ፍሬ አቻ የማይገኝለት ይሆናል በማለትም በተለይም በብረት ምርት፣ በማዳበሪያ ምርት ብሎም በሰፊው የኢንዱስትሪና ግብርና ልማት አብዮት የሚኖረው ተጽዕኖ ሰፊ ነው ብለዋል። እንደ ኢትዮጵያ ያሉ ትልቅ ሀገራትን የሚገዳደሩ ፈተናዎች ከፍ ያለ ደረጃ ያላቸው መፍትሄዎችን ይሻሉ ያሉት ጠቅላይ ሚኒስትሩ፣ በመንግስትና የግሉ ዘርፍ የሚኖረው የጋራ ትብብር እምቅ እና እድሎችን ለመጠቀም ብሎም ማነቆ የሆኑ ችግሮችን ለመፍታት ቁልፍ ነው ብለዋል። በመሰል ስራዎች ላይ ኢንቨስት በማድረግ የብዙ ዜጎችን ህይወት ማሻሻል እንዲሁም ክብር ያለው አኗኗር እንዲኖሩ ማድረግ ይቻላል ብለዋል። በመልእክታቸው የለሚ ሲሚንቶ ፋብሪካም በአማራ ክልል የመጀመሪያው ፋብሪካ መሆኑ ይታወቃል። ዜናችን ቀጥሏል። ብልጽግና መራሹ መንግስት ለዓመታት ሲጠብቀው የነበረውን ብስራት ተሰምቷል። 4 ኪሎም ጮቤ እየረገጠ ነው ተብሏል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ሰራተኞች ከኢትዮጵያ መንግስት ባለስልጣናት ጋር የተራዘመ የብድር አቅርቦትን በተመለከተ የመጀመሪያ ደረጃ ስምምነት ላይ መድረሳቸው ታውቋል። አይኤምኤፍ ባወጣው መግለጫ ድርጅቱ በ4 ዓመታት የሚያቀርበው የ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦትን ወይም Extended Credit Facility በተመለከተ የመጀመሪያ ደረጃ ስምምነት ላይ ከኢትዮጵያ ባለስልጣናት ጋር ተደርሷል። ስምምነቱ በይፋ በዓለም አቀፉ ገንዘብ ተቋም ዋና የአመራር ቦርድ ከታየ በኋላ ኢትዮጵያ ወደ 345 ሚሊዮን ዶላር ገደማ እንደምታገኝም ተገልጿል። በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመንን ጨምሮ የኢትዮጵያ ሀገር በቀል የምጣኔ ሀብት ፖሊሲ ማሻሻያ ማድረጓን በጥሩ ሁኔታ ውጤት እያሳየ ነው ብሏል። በመግለጫው ተቋሙ በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመን መተግበሩ በትይዩና በይፋ ገበያ መካከል ያለውን ልዩነት በስፋት እያጠበበም እንደሆነ ተገልጿል። የኢትዮጵያ መንግስት ያለፈው ዓመት ሐምሌ ላይ በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመንን ለመተግበር ውሳኔ አሳልፎ ተግባራዊ ማድረግ መጀመሩም ይታወሳል። ከዚህ ቀደም ዓለም አቀፉ የገንዘብ ተቋም የብድር ስምምነት ላይ ሳይደርስ በኢትዮጵያ ለሳምንታት የዘለቀው ቆይታውን ማጠናቀቁም ይታወሳል። ዓለም አቀፉ የገንዘብ ተቋም ትናንት ባወጣው መግለጫ ኢትዮጵያ ስኬታማ ለውጦችን ማድረጓ የማክሮ ኢኮኖሚ መረጋጋትን የሚፈጥር፣ የውጭ ምንዛሬ አቅርቦትን አስተማማኝ የሚያደርግና ለዘለቄታ የምጣኔ ሀብት እድገት የሚረዳ ነው ብሏል። ያለፈው ዓመት ሐምሌ ላይ የሕዝብ ተወካዮች ምክር ቤት ባካሄደው አስቸኳይ ስብሰባ ላይ የብድር ስምምነት ሊያጸድቅ መሆኑንም መዘገቡ ይታወሳል። የሕዝብ ተወካዮች ምክር ቤት የሚያጸድቀው የብድር ስምምነት የትኛው እንደሆነ ይፋ ባይደረግም በወቅቱ ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ በተራዘመ የብድር አቅርቦት የ3.4 ቢሊዮን ዶላር ብድር ማጽደቁን ማሳወቁ አይዘነጋም። ዓለም አቀፉ የገንዘብ ድርጅት ትናንት ባወጣው መግለጫ በአልቬሮ ፕሪስ የተመራው የልዑካን ቡድን በድርጅቱ ዋና የአመራር ቦርድ ይሁንታ ያገኘውን የ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት በተመለከተ ከኢትዮጵያ አመራሮች ጋር የመጀመሪያ ደረጃ ስምምነት ላይ ደርሷል። ቦርዱ ከተመለከተው በኋላ ኢትዮጵያ በመጀመሪያው 3.45 ሚሊዮን ዶላር ታገኛለች ማለታቸውንም ተቋሙ አስታውቋል። የኢትዮጵያ የምጣኔ ሀብት ማሻሻያ በተለይም በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመን መተግበሩ በትይዩና በይፋ የገበያ መካከል ያለውን ልዩነት በስፋት እያጠበበው ነው ማለታቸውም ተገልጿል። ለውጡ የውጭ ምንዛሬ አቅርቦት መጠንን በመጨመር ለሀገሪቱ ምጣኔ ሀብት ጉልህ አስተዋጽኦ እንዳደረገም ተናግሯል። የፖሊሲ ማሻሻያው በመንግስት ቁጥጥር ስር ያለውን የፋይናንስ ስርዓት በመለወጥ የዋጋ ንረትን እንደሚያረጋጋና ምጣኔ ሀብታዊ እንዲሁም ማህበራዊ ጠቀሜታን እንዳለውም ገልጿል። በአልቫሮ ፔሬስ የዓለም የገንዘብ ተቋም የምጣኔ ሀብት ፕሮግራም በስኬታማነት በማስተባበር የኢትዮጵያ መንግስት ባለስልጣናትንም አመስግኗል። በአልቫሮ ፔሬስ እና ቡድናቸው ንግግር ያደረጉት የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ከገንዘብ ሚኒስትሩ አቶ አህመድ ሸዴና ከገንዘብ ሚኒስትሩ ዴታ ዶክተር ኢዮብ ተካልኝ ጋርም ነው። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ይገኛል። የባህር በር ግዴታ ማግኘት አለብን፣ ይህን ሳናደርግ ፈጽሞ ወደኋላ አንልም። አምባሳደር ታዬ አጽቀሥላሴ በተባበሩት መንግስታት ድርጅት ጉባኤ ላይ ያሰሙት ንግግር ነው። 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኒውዮርክ እየተካሄደ ሲሆን በስፍራው ተገኝተው የኢትዮጵያን አቋም ያሰሙት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የኢትዮጵያ የባህር በር ፍላጎት ከቀጠናው ሀገራት ጋር በጋራ መልማትን ታሳቢ ያደረገ ነው ሲሉ ሞግቷል። አምባሳደር ታዬ አጽቀሥላሴ በጉባኤው ላይ የኢትዮጵያ በቀይ ባህርና በህንድ ውቅያኖስ ያለው የማሪታይም ደህንነት ስጋት እጅጉን እንደሚያሳስባት ገልጿል። ግጭቶች፣ የባህር ላይ ውንብድናና ሌሎች ህገወጥ ተግባራት በአካባቢው ያለውን የማሪታይም ደህንነት አደጋ ላይ መጣሉንም አመላክቷል። ኢትዮጵያ የማሪታይም ደህንነት ጥበቃ ስራዎች ሁሉ አሳታፊ እንዲሆኑ ትፈልጋለች ያሉት አምባሳደር ታዬ የባህር በር የማስመለስና የመጠቀም ፍላጎቷ ሊከበር እንደሚገባም ተናግሯል። በሶማሊያ ሽብርተኝነትን በመዋጋት የተገኙ ድሎች ስጋት ላይ የሚጥሉ ጉዳዮች ከቅርብ ጊዜ ወዲህ እየተስተዋሉ መምጣታቸውን የተናገሩት ሚኒስትሩ ዓለም አቀፉ ማህበረሰብ በሶማሊያ የተገኙ ድሎችን ወደ ኋላ በመመለስ የቀጠናውን ሰላምና ደህንነት ስጋት ላይ የሚጥሉ ድርጊቶችን ሊያስቆም እንደሚገባም አሳስበዋል። ኢትዮጵያ ከቀጠናው ሰላምና መረጋጋት በተገናኘ የሚቀርቡባት ክሶችና ወቀሳዎችን በፍጹም አትቀበሉም ያሉት የውጭ ጉዳይ ሚኒስትሩ ሽብርተኝነትን ከመዋጋት የሚያግዳት ምንም ነገር እንደሌለም ተናግሯል። ዓለም አቀፉ የፋይናንስ ስርዓት ላይ ጥልቅ ማሻሻያ በማድረግ በማደግ ላይ የሚገኙ ሀገራት ፍትሐዊ የፋይናንስ አቅርቦት እንዲያገኙ የሚመለከታቸው ሁሉም ኃላፊነታቸውን እንዲወጡ አሳስቧል። የናይል የትብብር ማዕቀፍ ስምምነት ወደ ታሪካዊ የትግበራ ምዕራፍ ሊሸጋገር መቃረቡን ገልጸው ይህም በተፋሰሱ ሀገራት ፍትሐዊና ምክንያታዊ የውሃ አጠቃቀም እንዲኖር ያደርጋልም ነው ያሉት። ኢትዮጵያ የአየር ንብረት ለውጥን ለመከላከልም በጠቅላይ ሚኒስትር አብይ አህመድ በተጀመረው የአረንጓዴ አሻራ መርሃ ግብር በ5 ዓመት ጊዜ ውስጥ ከ40 ቢሊዮን በላይ ችግኝ መተከሉንም ጠቁሟል። ዓለም አቀፉ ማህበረሰብ ለኢትዮጵያ አየር ንብረት ለውጥን ለመከላከል ስራዎች አስፈላጊውን ድጋፍ እንዲያደርግም ጥሪ አቅርበዋል። ኢትዮጵያ የኢኮኖሚ መዋቅራዊ ሽግግር ማድረግ የሚያስችሏትን የሞኒተሪና ፊስካል ማሻሻያዎችን እያደረገች እንደምትገኝና ልማትን ማረጋገጥ በሚያስችል ጎዳና ላይ እየተጓዘች መሆኗንም አመላክቷል። ምዕራብ ወለጋ ሶስት ሰላማዊ ሰዎች መገደላቸውን ተከትሎ ቁጣ ተቀስቅሷል። በኦሮሚያ ክልል በምዕራብ ወለጋ ዞን ቤጊና ቆንደላ ወረዳዎች ሶስት ሰላማዊ ሰዎች መገደላቸው የተገለጸ ሲሆን ነዋሪዎችና የሟች ቤተሰቦች ግድያው የተፈጸመው በመንግስት ታጣቂዎች ነው ሲሉ መግለጻቸውን አዲስ ስታንዳርድ ዘግቧል። በግድያው ሕይወታቸው ያለፈው አቢብ ብርሃኑ ወንድም የሆኑት ቃሲም ብርሃኑ መረጃ ምንጮች እንደገለጹት የ2 ዓመት ወንድማቸው መስከረም 12 ቀን 2017 ዓ.ም በመንግስት ታጣቂዎች በጥይት ተመቶ መገደሉን ተናግሯል። በወቅቱ ወንድማቸው አቢብ በቤጊ ከተማ ከገበያ ወደ ቆንደላ ወረዳ ሸጌ ቀበሌ እየተመለሰ እንደነበረም አስረድቷል። ዘገባው ከዚህ ቀደም በሐምሌ 2016 ዓ.ም ባወጣው ዘገባ በቤጊ ወረዳ ካርማ ጉንፊ ቀበሌ ሁለት ነዋሪዎች በመንግስት ኃይሎች መገደላቸውን አስታውሷል። በምዕራብ ኦሮሚያ የመንግስት ኃይሎችና በታጣቂዎች መካከል የሚደረገው ግጭት የሰው ሕይወት መቅጠፉን ቀጥሏል። በቤጊ ወረዳ ግድያው በተፈጸመ በተመሳሳይ ቀን በቆንደላ ወረዳ ሌላ አሳዛኝ ክስተት ተፈጥሮ የሁለት ንጹሐን ዜጎች ሕይወትም አልፏል። በግድያው ሕይወታቸው ያለፈው ረኪሳ ሀሩን ወንድም የሆኑት ኢዶሳ ሀሩን ለዘገባው እንደገለጹት የ28 ዓመት ወንድማቸው ራኪሳ ከሌሎች 36 ዓመት ከሆናቸው ሁለት ግለሰቦች ማለትም ዳሲሳ ዋቶና ረመዳን አሳን ጋር በመንግስት ታጣቂዎች በቆንደላ ወረዳ መያዛቸውን ጠቁመዋል። አክለውም ግለሰቦቹ የኦሮሞ ነጻነት ሰራዊትን በመደገፍና በቆንዳላ ከተማ ገበያውን በማደናቀፍ በሚል መከሰሳቸውን ተናግረዋል። የሟች ራኪሳ ሀሩን ወንድም የሆኑት ኢዶሳ መስከረም 12 2016 ጠዋት ላይ የኢትዮጵያ መከላከያ ሰራዊት አባላት ቤታቸው ድረስ ራኪሳን ከኦሮሞ ነጻነት ሰራዊት ጋር ግንኙነት አለ በማለት ወደ ቆንዳላ ወታደራዊ ካምፕ እንደወሰዱትም አስታውሷል።
የምሽቱ ዜናችን እንደቀጠለ ይገኛል። በመጨረሻም በሊባኖስ የሚገኙ ኢትዮጵያውያን ከፍተኛ ችግር ላይ መሆናቸውን እየተናገሩ ነው። አንድ ዓመት ሊሞላው ጥቂት ቀናት የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን እስራኤልና የሊባኖሱ ሂዝቦላህ አዲስ ጦርነት ጀምረዋል። ኢትዮጵያውያን ከሚኖርባቸው የመካከለኛው ምስራቅ ሀገራት መካከል አንዱ የሆነችው ሊባኖስ ዋና ከተማዋ ቤይሩትን ጨምሮ ሌሎች የሀገሪቱ አካባቢዎች በእስራኤል የአየር ጥቃት ሰለባ ሆኗል። አል ዐይን አማርኛ በሊባኖስ የሚኖሩ ኢትዮጵያውያን ሕይወታቸውን እንዴት እየመሩ ይሆን ሲል የሀገሪቱ መዲና በሆነችው ቤይሩትን ጨምሮ በሌሎች አካባቢዎች የሚኖሩ ኢትዮጵያውያንን ጠይቄያለሁ ይላል። በአካባቢው ተከታታይ የእስራኤል የአየር ላይ ጥቃት መፈጸማቸውን ተከትሎ ወደ ቤይሩት ከአሰሪዎቿ ጋር በመሆን ከተሰደደች አራተኛ ቀኗ መሆኑን የጠቀሰች አንዲት ምስክርም ራሴና ቤተሰቦቼን ለመርዳት ወደ ሊባኖስ ከመጣሁ 8 ዓመት ሆኖኛል። ከ6 ቀን በፊት የጎረቤታችን ቤት በአየር ሲመታ ሁላችንም ፈርተን ወደ ቤይሩት መጣን ስትል የሁኔታውን አስፈሪነት ገልጻለች። ምን አይነት ድጋፍ ትፈልጊያለሽ በሚል ለቀረበላት ጥያቄም ቤይሩት ያለው የኢትዮጵያ ኤምባሲ ተመዝገቡ ማለቱን ሰምቻለሁ። ስደውል ስልክ አያነሱም። ከዚህ በፊት ችግር ገጥሟቸው የተመዘገቡትም ሲረዱ አላየውም። ወደ ሀገሬ መመለሱንም አልፈልግም ብላለች። ጦርነቱ ካለባቸው ደቡባዊ ሊባኖስ አካባቢ ተቀጥሮ ይሰሩ የነበሩ ኢትዮጵያውያን ወደ ቤይሩት መጥተዋል። ህጋዊ ሆነን እየሰራን ያልነው የቻልነውን ያህል ገንዘብ እያዋጣን እየተረዳዳን ነው፣ ግን ቀጥሎ ምን እንደሚፈጠር አናውቅም ያለችው ሳዳ የተባለች በቤይሩት የምትኖር አንድ ኢትዮጵያዊ አንድ ትምህርት ቤት ውስጥ ተጠልላ እየኖረች መሆኗን ተናግራች ጉዳዩ አሳሳቢ መሆኑንም ገልጻለች። ይሁንና አብዛኛው ኢትዮጵያዊ ህጋዊ ሆነው እየሰሩ ባለመሆኑ ጎዳና ላይ የወደቁ ኢትዮጵያውያን ቁጥር ቀላል እንዳልሆነና የሚረዳቸው እንዳጡም አክላለች። ከዚህ በፊት ለዓመታት በአሰሪዎቻቸው ገንዘብ ያልተከፈለባቸው ኢትዮጵያውያን ተመዝገቡ ተብለው ተመዝግበው መጠለያም ተሰጥቷቸው ነበር። አሁን ድረስ እየተንገላቱ ነው ያለችው አስተያየት ሰጪ የሚሻለው ኢትዮጵያውያን በጸሎታቸው ቢያግዙን እንጂ መንግስት ይረዳናል የሚል ተስፋ የለንም ባይ ናቸው። ከዚህ በተጨማሪም ኢትዮጵያውያን የጥቃት ዓላማ ሊሆኑ ይችላሉ ተብለው ከሚታሰቡ ቦታዎች ራሳቸውን እንዲያርቁ፣ ሁኔታው እየተባባሰ ከሄደ በቀጣይ ለሚወሰዱ እርምጃዎች መረጃዎች እንዲከታተሉና በቤይሩት ባለው የቆንስላው አድራሻ እንዲመዘገቡም ጥሪ አቅርቧል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ባሳለፍነው ሳምንት በሰጡት ጋዜጣዊ መግለጫ በሊባኖስ ያሉ ኢትዮጵያውያን ቤይሩት ባለው ቆንስላ ጽሕፈት ቤት በኩልና በዋናው መስሪያ ቤት በኩል ድጋፍ እንደሚደረግ መናገራቸው አይዘነጋም። ውድ አድማጭ ተመልካቾቻችን የምሽቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።